ከኢቢኤስ ቴሌቪዥን ሳምንታዊውን የንጭት ፕሮግራማችንን ነው በመከታተል ላይ የምትገኙት። የዛሬዋ የንጭት ፕሮግራም እንግዳችን የሜሪ ጆይ የልማት ተራድኦ ድርጅት መስራችና ዳይሬክተር የሆነችው ሲስተር ዘቢደር ዘውዴ ናት። ቆይታችን አላበቃም። ሲስተር፣ ቀደም ሲል እንግዲህ ከመጣሽበት ከኦሃዮ ውጪ ሌሎች ስቴቶች፣ የተወሰኑ ስቴቶች ሄደሻል። የሄድሽባቸው ምክንያቶች ነበሩሽ። እስኪ ያጫውችኝ እሱ።
የሄድኩባቸውም አሉ፣ እነሱም ወደ እኔ የመጡ አሉ። ለምሳሌ ኖርዝ ካሮላይና ከዛሬ 8 ዓመት ጀምሮ የተለያዩ ድጋፍ ያደርጉልናል ወጣቶች። በዘንድሮ ደግሞ ትዕግስት አለሙ የምትባል የተለያዩ ለህጻናቶች እዛም ሄዳ አይታ ድጋፍ አድርጋለች። አሁንም ደግሞ መምጣቴን ሰምታ እዚህ ድረስ መጥታ ለህጻናቶቹ ስጦታ ሰጥታ ነው የሄደችው፣ የተወሰኑ አልባሳቶችን እና በራሷ ገንዘብ ተከፍሎ እንዲሄድ አድርጋ ሰጥታ ነው የሄደችው ወደ ኢትዮጵያ እንዲሄድ ለማድረግ። ኖርዝ ካሮላይናም በጣም ድጋፍ ያደርጋሉ። እንዲያውም እንዲሄድ ሁሉ ጥሪ አስተላልፈው ነበር። ጊዜ ስለሌለኝ ነው ያልሄድኩት። ሌላው ሚኒሶታ እንደዚሁም August 5 ላይ ጥሪ አድርገው ነበር። እኔ ስላልተመቸኝ አልሄድኩም። የዛ የኢትዮጵያ የዩኒቨርሲቲ ተማሪዎች ማህበር ወደ $4,000 የሚሆን ድጋፍ አድርገዋል። እሱንም ገንዘቡን ልከውልናል። የሄድኩት ኒውዮርክ ነው። ኒውዮርክ የሄድኩት ሶስት አላማ ነበረው። የ East Africa፣ የምስራቅ አፍሪካ የልማት ተባባሪ አገሮች ኢጋድ የእሱ አማካሪ ህንድ ነው። ኢትዮጵያ ነው 17 አመት የኖረው። ኢትዮጵያን በጣም ይወዳል። አይደለም እና አባቱ ኢትዮጵያ አስተምረዋል። እሱም የተወለደው ኢትዮጵያ ነው። ኢትዮጵያን በጣም ይወዳል። ስለዚህ ባለፈው አመት ነው የተገናኘ ነው እዚህ ፌስቲቫል ላይ። አዎ። እና ኢትዮጵያ መምጣት ፈልጋለሁ፣ እንዲህ እንዲህ አላማ አለኝ አለ። ተቀጣጠርን። ኢትዮጵያ መጣ። ግንኙነታችንን ጀመርን። በጣም ደስ የሚል አላማ ይዞ ኒውዮርክ ጠራኝ። ይኸው ምንድን ነው፣ ከ travel agency ዎች ጋር ይሰራል። ማና Travel Agency የሚባል አለ። የተለያዩ travel agency ዎች አሉ ከሱ ጋር ለመስራት ያሰበው እና ማንኛውም ቱሪስት ወደ ኢትዮጵያ ሲሄድ የተወሰነ gift ይዞ ለህጻናቱና ለአዛውንቱ እንዲሄድ ነው ያደረገው። የዚህንም partnership አሁን ከአንድ ወር በኋላ ከኢጋድ፣ Friends of ኢጋድ የሚል ነው ድርጅቱ፣ ከሱ ጋር እንፈራረማለን። እሱም ባለቤቱም ኢትዮጵያ ሲመጡ የተወሰኑ gift ለህጻናቱ ይዘው ነው የመጡትና ይሄ የተለያዩ ነገሮችን አሁን ለምሳሌ ሆቴሎች ላይ ያሉ እንግዳ አቀባበል እዚህ ያለውና እዚህ ያለው በጣም ልዩነት ስላለው እሱ መሻሻል ያለበትን ነገር ኢትዮጵያን promote ማድረግ በጣም ያዝናል። እና ስለ ሉሲ ስጠይቅ ሉሲ ማን ናት? አፍሪካ ናት? የት ነው የተገኘችው ነው ወይስ ጃማይካዊ ናት? እንዲህ አይነት ነገር ሁሉ ይሉኛል። በጣም እናደዳለሁ አለ እና ስለ ኢትዮጵያ ብዙ አያውቁም። ፊት ያው እንግዲህ እሱ አሁን ኒውዮርክ ውስጥ የአምስት five star ሆቴል ስራ አስኪያጅም ነው። የኢጋድም አማካሪ ሆኖ ይሰራል። በጣም ጥሩ ሰው ነው። እንዲያውም August 3 ዝግጅቱ ላይ ጋብዤው ይመጣል፣ ከኒውዮርክ ይመጣል እና ደስ ይላል። ዜጋ ያልሆነ ሰው ኢትዮጵያን በጣም በማፍቀር እንዲህ አይነት ነገር የኢትዮጵያን image ለመቀየር የተለያየ ስራ ሲሰራ በጣም ያስደስታልና ከኢትዮጵያ ቱሪዝም ኮሚሽን ጋር ሁሉ አገናኝቸዋለሁ። ከውጭ ጉዳይ ሚኒስቴር ጋር ሁሉ አገናኝቸው በጣም ጥሩ ስራ ጀምሯል። እሱ የተለያዩ ኢትዮጵያውያንን ጋብዞ እንደነ ማያ ኃይሌ አይነት እኛ ጋር 10 ህጻናት የምታሳድግ እሷ ሁሉ ተገኝታ፣ እድላዊት አመልጋ የምትባል እሷም ተገኝታ፣ የተለያዩ ኢትዮጵያውያን ተገኝተው እንዴት የኢትዮጵያ ህጻናትና ሁሌ ድህነት ማውራት እንደው ከምናወራ እስቲ እኛም ኃላፊነታችን እንወጣ በሚል በጣም ቆንጆ ውይይት አድርገናል። ከዛ ባሻገር በጣም ትልቅ ስራ የተሰራው የባንኪሙን የ UN ዋናው አማካሪ ኢትዮጵያዊ ነው። ዶክተር ተገኘ ወርቅ ጌጡ ይባላል። የአፍሪካም ዋና ፕሬዚደንት ነው። የ UN ም አጠቃላይ የአፍሪካ ሰብሳቢ ነው። እሱን በአቶ ሄኖክ ተስፋዬ አማካኝነት አግኝቼው የ U Street Parking ባለቤት ስለ ሜሪጆይም ብዙ ተረድቶ ሐዋሳም ያሉትን ስራዎች ዶክተር ተገኘ ወርቅ አይቶ UNDP ዋናው ቢሮ እንዳገኘው ቀጠሮ ሰጥቶኝ ተገናኝተናል። አሁን በቅርቡ እንዲያውም በዚህ ወር መጨረሻ ኢትዮጵያ ይሄዳሉ ዶክተር።
እና already ከ UN ጋር የምንሰራቸው በተለይ በጎ ፈቃደኞችን mobilize በማድረግ የምንሰራው ከ UNDP ጋር አለን። ይህንን በተጠናከረ መልኩና ሌላም የልማት ስራ በተለይ ህጻናቱንም በተመለከተ አዛውንቱንም ጤና ላይ እንድንሰራ ሜሪጆይ UN system ውስጥ እንዲገባ ቃል ገብተው ተለያይተናል። በዛው አጋጣሚ የተለያዩ ኢትዮጵያውያንን አግኝቼ ነው ከኒውዮርክ የተመለስኩት።
ኒውዮርክ ብዙ ስራዎችን የሰራሽው።
በጣም።
Wow፣ በጣም ደስ ይላል። ከዛ በኋላ ወዴት ነው የሄድሽው?
ከዛ በኋላ እንግዲህ ከኒውዮርክ ያው ኦሃዮ ሄድኩኝ። ከኦሃዮ ላስ ቬጋስ ሄድኩኝ። ወደ ዲሲ ተመለስኩኝ።
ከዛ ወደ ዲሲ መጣሽ። ወደ ዲሲ እንመለስ።
አዎ።
ዲሲው እንዳልኩት ቀደም ሲል እንደገለጽኩት አሁን የፊታችን አርብ አንድ event አለ፣ አንድ ዝግጅት አለ። እንግዲህ የዛ ዝግጅት ላይ ይፋ የሚደረገው የሜሪ ጆይ ቀን በዲሲ ውስጥ በአመት አንዴ ሊከበር ነው። እስኪ አጠቃላይ ሁኔታ፣ ሀሳቡን ማን ያመጣው የሚለውን ነገር ንገሪኝ።
ይሄ እንግዲህ ምንድን ነው፣ ሄኖክ ተስፋዬ የ Street Parking ባለቤት ኢትዮጵያ ሄዶ ወንደሰን ዲሶ የሚባል የባህሬኗ ሯጭ ባለቤት ማርያም ጀማል ዘነበ ላይ የእሷ ባለቤት እኛ ጋር ወደ 10 ህጻናትንና 10 አዛውንትን ይረዳል። Event ሲኖር እስከ 200,000 ብር በአመት support ያደርገናል። በጣም ጥሩ ሰው ነው እና ሄኖክ ሲመጣ ሄኖክ ማግኘት አለብሽ ብሎ አገናኙን እና አቶ ሳሙኤል ሳንሻይ እና አቶ ዳዊት የሮሃ ሆቴል ባለቤት ሜሪጆይን በጣም support ያደርጋሉ እና ሄኖክን ማግኘት አለብሽ ብሎ ሄኖክ ሲመጣ አገናኙን። ሄኖክ brief አደረግነው፣ ህብረተሰብ ውስጥ ሄዶ እንዲያይ አደረግን። የህጻናቱን ኑሮ የአዛውንቱን ኑሮ እንዲያይ በጣም አዝኖ በጣም አልቅሶ ነው የመጣው። ከዛ በኋላ ምንም ግንዛቤ የለውም።
ከዚህ በፊት ምንም ግንዛቤ አልነበረውም።
እንዲህ አይመስለኝም ማለት ስለ NGO ምንም ብዙ እንትኑ የለውም። ከዛ በኋላ ግን ለራሱ ቃል ገባ። እዛው ከጓደኛው ጋር ከወንደሰን ዲሶ ጋር፣ ወንደሰን already ያለው ወደ 20 ሰው ይረዳል። ከሱ ጋር እንደገና 60 ህጻናቶችን ስፖንሰር አደረጉ። እዛም የተለያዩ ድጋፍ አደረጉላቸው። በተለያዩ 5,000 5,000 ብር የተወሰኑ event እንዲዘጋጅና ለሙስሊሙም ለክርስቲያኑም በግ ታርዶ የተለያየ ዝግጅት እንዲደረግ አደረጉ። እኛም ደግሞ አልባሳቶችን ድጋፍ፣ አልባሳት ከተለያየ የወሰድነውን ድጋፍ አደረግን። ሄኖክ ያንን ካየ በኋላ እዚህ አሜሪካ ተመልሶ ምን ማድረግ አለብኝ የሚለው፣ እኔም ስለዚህ ያለውን እንቅስቃሴ በተለይ በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገራቸው ሲመጡ እንደ ቱሪስቶች ህጻናቱን አያዩም፣ በጎ ፈቃደኛ free service አይሰጡም። ሲመጡ ትንሽ ስጦታ እንኳን ይዘው ቢመጡ ብዬ አነጋግሬው ነበር። እንደሱ ከሆነ መስራት አለብን ብሎ መጣ። እዚህ ሜሪጆይ US የሚል በጎ ፈቃደኛ የምናስተባብርበት የተቋቋመ፣ ይህንን በጣም የረዱን ምስጋና አመልጋ እና ማርክ ኮምፒውተር ምናልባት ታውቂው ይሆናል። መኩሪያ ነጋዮ ቨርጂኒያ ያለ ቢሮ ሁሉ ሰጥቶን እዛ እንንቀሳቀስ ነበር። ግን ያው የበጎ ፈቃደኛ ስራ ስለሆነ ብዙ ስላልሄደ ሄኖክ ይሄን ሁሉ ካየ በኋላ በተጠናከረ መልኩ መስራት አለብን ብሎ የዛሬ አመት fundraise አድርጎ ወደ 10,000 ዶላር የሚሆን አገኘን። በሱ ደግሞ ዘንድሮ ትልቅ event አዘጋጀ። አሁን ቻይና ታውን ሎንግቪው ጋለሪ እራት ተዘጋጅቷል። ብዙ ስፖንሰር ተደርጎ ነው፣ መጠጡም ምግቡም ስፖንሰር ተደርገዋል። የኢትዮጵያ አየር መንገድም ለዚሁ የቦርድ ሊቀመንበራችን እንዲገኙ ነጻ ቲኬት ሰጥቶን የቦርድ ሊቀመንበር አቶ ደበበ ኤሮም አሁን በዲሲ ይገኛሉ። አርብ ዕለት ይገኛሉ። ይሄ ዝግጅት ላይ ግን ሄኖክ ያደረገው ትልቅ ነገር ምንድን ነው? በየአመቱ ምክንያቱም ህይወት ያለው ነገር መስራት አለብኝ ብሎ mayor ኡን የዲሲን ከንቲባ አነጋግሮ የኢትዮጵያ ህጻናት በተለይ የሜሪጆይ ቀን ኖሮ ህብረተሰቡ የራሱን ኃላፊነት፣ በዲሲ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ የራሱን ኃላፊነት የሚወጣበት ቀን ለምን አይኖርም በሚል አነጋግሮ በጣም ብዙ ሄዶ በጣም ብዙ ተመላልሶ August 3 እንግዲህ ያው በፈረንጆቹ የፊታችን አርብ ከቻለ ከንቲባው ካልሆነ ግን ተወካይ መጥቶ በዛን ቀን በ ceremony ሰርቲፊኬቱን እንቀበላለን። ይሄ እንደ አገርም ቢሆን ቀላል ነገር አይደለም። እንግዲህ በአሜሪካ በዲሲ በየአመቱ ህብረተሰቡ ያስተሳሰብ ለውጥ የሚያመጣበት የተለያዩ የእግር ጉዞዎች ይኖራሉ፣ ፌስቲቫሎች ይኖራሉ፣ የተለያዩ ስራዎች የምንሰራበትና የአስተሳሰብ ለውጥ የምናመጣበት ትልቅ በዓል ነው ማለት ነው። እና even አሁን ባለፈው ቪኦኤ ላይ መግለጫ ስለዚህ ቀን ሰጥቼ ነበር። ዲያስፖራ ሬዲዮ ላይ ይህንን ነገር interview ሰጥቼ ነበር። ይሄን የሰሙ የተለያዩ የ church ወጣቶች በተለይ በጣም ይገርማል። በዲሲ አሁን የተለያዩ ቦታ እና ምንድን ነው ለሚቀጥለው አመት ማድረግ ያለብን? ስለዚህ እኛም በየቸርቹ በየመስጊዱ ቅስቀሳ አድርገን እንዲወጡ እናደርጋለን። Even ከተለያየ state ጓደኞቻቸውን እንዲመጡ እናደርጋለን። እና በጣም የምንፈልገው የምንናፍቀውን ቀን ነው ሜሪጆ ያመጣልን። እና ባክሽ እንዴት ነው የምናደርገው ብሎ አሁን ነገ ቀጠሮ አለኝ። ቅዳሜ፣ እሁድ የተለያዩ ወጣቶችን የማገኝበት ቀጠሮ አለኝ እና በጣም ያስደስታል። እና እኔ በዚህ አጋጣሚ ሄኖክና ከጎኑ ያሉትን በጣም በጣም ላመሰግን እፈልጋለሁ።
እኛም እናመሰግነዋለን። ምክንያቱም ይሄ event፣ ይሄ በአመት አንድ የሚከበረው በዓል፣ በነገራችን ላይ እንግዲህ እዚህ ሀገር አሜሪካን የኳሱ ነበረ ብዙ ሰዎችን የሚያሰባስበው። ኳሱ ያው የተነፋፈቀ ከመገናኘቱ፣ ያው ኢትዮጵያዊነትን ተሰባስቦ ከማክበሩ ውጪ የተለየ የሆነ አላማ ከዚህ ውጪ አሁን እንደምናስበው አይነት አላማ አልነበረውም። ሌላም አሁን በሲልቨር ስፕሪንግ አካባቢ የሚከበር እንግዲህ ገና አሁን የተጀመረ ነው፣ እሱም አለ። አሁን ይሄ ግን ትንሽ ለየት ይላል። አላማ አለው። ሰው ይሰባሰባል፣ ይገናኛል፣ አብሮ እንዳልሽው ግንዛቤውን ያገኛል። ከዛ ውጭ ደግሞ መርዳትም ራሱም ትልቅ የገቢ ማስገቢያ የሆነም ዝግጅት ማዘጋጀት ይቻላል እና ትልቅ ነገር ነው። ትልቅ እድል ያገኘ ነው።
በጣም። አሁን ምንድነው ይሄንን ያየ ሰው ለሚቀጥለው እኛ ብዙም ነገር አንጠይቅም እኮ፣ የትች የምትወድቀውን penny የምትሏትን ሳንቲሟን box ውስጥ አጠራቅሞ የዛሬ አመት ልክ event ኡ ላይ ሲመጣ አምጥቶ donate ማድረግ ነው። ለኢትዮጵያ ሕጻናት ነው የሚሄደው። እኔ ብዙ ጊዜ እላለሁ፣ እስቲ መጠራጠሩ ይቅርና አገር ቤት ያለች እህቴ አለች $1 save ላርግላት ብላችሁ፣ መቼም አንድ እህቴ ዘቢደር አለችን ብላችሁ ስጡኝ ገንዘቡን። ከእናንተ ገንዘቡ ይውጣ፣ እኔ ላድርስ አላድርስ የላይኛው አምላኬ ነው የሚያየኝ። ግድ የለም ገንዘቡን ስጡኝና እኔ ላድርስ፣ ካላደረስኩኝ እኔ የምጠየቀው። ይሄንን በጣም የተማርኩት ከየት ነው? ኖርዌይ አገር for unknown children፣ ለማይታወቁ ህጻናቶች ብሎ ቤተሰቡ ሳንቲም ይጥላል። ሲጠራቀም እጣ ይወጣና ለአንዱ ሀገር ይልካሉ። ኢትዮጵያ መጥተው ካዩ በኋላ ለኢትዮጵያ ነው የሚሰጡት። እና ገንዘቡ ባይደርስ ስንል ያ የኛ ጉዳይ አይደለም፣ ከኛ ወጥቷል፣ ሰጥተናል ነው የሚሉት።
እንደዛም ነው መታሰብ ያለበት።
ኢትዮጵያውያን ላይ ግን ያለው ምንድን ነው? Negative በዛ። በቃ ይሄ አለ አይደል፣ ገንዘቡ ይበላል፣ ገንዘቡ እንዲያደርጋል፣ መንግስት ለምን እንዲያደርግም፣ ይሄ ነገር መቆም አለበት። አንድን ህፃን 18 አመት የሚረዳ መንግስታዊ ያልሆነ ድጋፍ ሰጪ ድርጅት የለም።
የለም።
እንደገና አፍሪካንን ኢትዮጵያ ደግሞ ወደ ኢትዮጵያ ስትመጪ ደግሞ system ኡም ገና welfare system የለው። ታዳጊ ሀገር ነን። እኛ እያንዳንዳችን ካልተሰባሰብን እንዲህ የምንል ከሆነ ግን ህጻናቱ እኮ ነገ ማን ነው የሚረከባቸው? ማን ነው የሚያሳድጋቸው? ምን አይነት ወጣት ነው እያመረተን ያለ ነው? ዛሬ የእኛ ልጆች እኮ ሜሪጆ እስከ ዶክተር ድረስ አድርሷል። መልሰው እኛን እየረዱ ነው። ውለታ ይመልሳሉ። በጣም የሚገርምሽ ጎዳና ላይ ያሉ ልጆች በጣም ውለታ ያውቃሉ። እኔ በአንድ ወቅት መኪና ገጭቶኝ ለገሃር አካባቢ ነው፣ ትልቅ አሸዋ የጫነ መኪና ነው የገጨኝ። እና እኔ ሴት ነኝ፣ ትንሽ መኪና ነው ያዝኩት፣ ትልቅ መኪና ነው የገጨኝ። እና በአንዴ ከሆነ ስርቻ ውስጥ ወጡና እያየሽ አትሄጂም ምንድን በቃ በጣም ሰደቡኝ። በጣም ደነገጥኩኝ። እኔ ለእኔ የሚያዝኑ መስሎኛል። በቃ ሊመቱኝ። መጨረሻ ላይ አንድ አዛውንት ሊስትሮ ጫማ እያስጠረጉ ነው፣ ዝም በይ ይሉኛል። ምንድን ነው ነገሩ አልገባኝም። መጨረሻ ሹፌሩ ዞሮ ወርዶ ዝም በይ አለኝ። ገባኝ። አሁን እንግዲህ አንድ ትክክል ያልሆነ ነገር አለኝ፣ ዝም ማለት አለብኝ አልኩና ደውዬ ከቢሮ ሹፌር ጠራሁኝ። መስታወቴን ዘጋጋው። በአጋጣሚ የእህቴ ልጅ አብራለች። ዘጋጋና ቁጭ አለ። አለቀስኩኝ። የተፈጠረው ነገር ምንም አልገባኝም። መጨረሻ ትራፊክ መጣ። ዞር አሉና እኛ ሰው እየጠራ ነው፣ ምንድን ነው ስል ዝም በይ፣ እኚህ በጣም የታወቁ ልጆች ናቸው እዚህ አካባቢ። ይሄ ወጣት ጧት ጧት እየመጣ ዳቦና ሻይ ይገዛላቸዋል፣ ቁርስ የሚያበላቸው እሱ ነው። ስለዚህ አንቺ ያጠፋሽ አላጠፋሽ የእነሱ ጉዳይ አይደለም። ለሚያበላቸው ለሚደግፋቸው ውለታ መክፈል ስላለባቸው ነው የሰደቡሽ አሉ።
ውለታ መክፈል
በጣም ትልቅ ትምህርት ነው። በየመድረኩ ነው ይህን የማወራው። እኛ ዛሬ ምንም አይጠቅሙ የምንላቸው፣ እንዴት ጎዳና ላይ እንደወጡ የማናውቃቸው፣ ሌባ ሌባ የምንላቸው የጎዳና ተዳዳሪዎች ብንረዳቸው ግን ውለታ ይመልሳሉ። ይሄንን ነው ህብረተሰቡ ማሰብ ያለበት። ውጭ ያለው ዜጋ ይሄንን ነው ማሰብ ያለበት። ዛሬ የተለያየ ነገር እኮ ስለ ዲያስፖራ እየተባለ እኮ በጣም የተለያዩ ነገሮች ታክሲ ላይ ይጻፋል። ነገ ዘና ብለሽም እኮ ላትመጪ ትችያለሽ። ምን አደረጉልኝ እያሉ ነው እኮ ዛሬ በጣም ብዙ እንትኖች joke ኦች እየተወሩ ነው ያሉት ስለ ዲያስፖራው። ይሄ ታሪክ አለው።
ከውጭ ወደ ኢትዮጵያ ስንገባ፣ ለበዓል ስንገባ፣ ወላጆቻችን ለማየት ስንገባ ጥሩ ነው፣ መግባት አለብን፣ ወላጆቻችን መርዳት አለብን፣ መደገፍ አለብን። እዚህ ጋር ግን ማናውቃቸው ልጆች ድጋፍ የሚፈልጉ አሉ። ለእነሱ በወር አንድ ቀን ከያዝናት ነገር ሰጥተን አብረን አሳልፈን፣ እስቲ ሜሪጆ የተወሰኑ ህጻናት አድርጉልን በዓልን ብለን get together አድርጎ ከህጻናቱ ጋር ተጫውተው አስደንሰዋቸው። እኔም ማያ ሀይሌ ብትጠየቅ feeling ጓን ትነግርሻለች ከህጻናቱ ጋር ያወራቸው። እነ ሮዚና ብሩክ ቢናገሩ ከአትላንታ በጣም በጣም ጥሩ ነገር ይናገራሉ። ቀላል አይደለም። ስለዚህ ሁሌ አውሮፕላን ላይ ስንወጣ ዘመዶቻችን፣ የስጋ ዘመዶቻችንን ብቻ ሳይሆን ኢትዮጵያን እናስባት። ኢትዮጵያ ስንል ደግሞ ኢትዮጵያ ዛሬ የምትገለጠው እስከ dictionary ላይ ረሀብ የሚባለው በማን ነው? በህጻናትና በአረጋውያን ነው። ለእነኚህ ልጆች እኔ እስካልደረስኩኝ እንዲህ የምንል ከሆነ እኔ ታዳጊ ሀገር ነን እኮ፣ ይህን accept ማድረግ አለብን። የትኛው አፍሪካ ሀገር ነው welfare system ተደራጅቶ እንደናንተ ሀገር nursing home ኖሮ ጡረታ የወጣ ሰው በጣም ተደራጅቶ? ልክ አሜሪካን ሀገር እኮ even አይደለም ለዜጋው፣ ከኢትዮጵያ መጥተው እኮ እዚህ ልጆቻቸውን አርሰው 10 አመት ከቆዩ በኋላ እኮ ጡረታ ይዘው የሚገቡ አለ። ይሄ እኮ አቅም ነው። ከዚህም በላይ አሜሪካ ልታደርግ ትችላለች። ኢትዮጵያ አቅም የላትም። አፍሪካ አቅም የለንም። ይሄንን ማንነታችን መቀበል አለብን። እዚህ አሜሪካን ሀገር ቁጭ ብለን ኢትዮጵያን ከአሜሪካ ጋር የምናወዳድር ከሆነ አደጋ አለው። በጣም ይገርምሻል። አንዳንድ የዚህ ትውልደ ኢትዮጵያውያን እዚህ ሀገር ያደጉ እኛ ጋር መጥተው ጉብኝት ያደርጋሉ። ምን ይላሉ? ለምን ሜርጆ ልክ አይደለም፣ 160 ብር ምን ያደርጋል? ለምን ገንዘቡ ቆመ? አንዳንድ የውጭ ያሉ ሰዎች ገንዘብ መክፈል ሲያቆም ልጆቹም ድጋፍ ይቆማል። ለምን ቤታቸው አይጠገንም? ለምን እዚህ ውስጥ ይኖራሉ ይሉሻል። እዚህ ከሚኖሩት ጋር ያወዳድራሉ። እኔ አሁን ኦሃዮ ስቴት ዩኒቨርሲቲ ሆስፒታሉን በጣም ጎብኝቼ ተደስቻለሁ። ከጥቁር አንበሳ ጋር አላወዳድርም። ለእኔ የጥቁር አንበሳ ከኦሃዮ ስቴት ዩኒቨርሲቲ መብለጥ አለበት። እንዳስተሳሰብ ነው የምልሽ። አቅም ቢኖረን ደግሞ ከሱም ልናስበልጠው እንችላለን። እንደ ኦሃዮ ዩኒቨርሲቲ Medical Center ጥቁር አንበሳ የኔ ጥረት ያስፈልጋል። ይሄን ነው ማየት። ማንነትሽን ስታውቂ ነው ለሌላው መኖር የምትጀምሪው፣ ሌላውን ማየት የምትጀምሪው። እኛ ጋር ግን እዚህ ያለው ነገር ምንድን ነው? እዚህ ያለው ነገር ቁጭ ብለን በሀሳብ በ dream ያ እንዲሆን እንፈልጋለን። እኔ ካልጣርኩ፣ እኔ ካልረዳው፣ እኔ ካልሰጠው እንዴት ሊሆን ይችላል? ስለዚህ 6 ሚሊዮን ብር በብዛት 6 ሚሊዮን ህጻናቶች በብዛት ድጋፍ አላገኙም። ይህን ሁሉ NGO ሊረዳ አይችልም። ለመንግስትም በጣም ከባድ ነው፣ ሊረዳ አይችልም። የላትም ኢትዮጵያ።
ዘላቂነትም
ዘላቂም አይደለም። በተለይ አዛውንት ላይ የሚረዳም NGO ም የለም። Welfare system ኡም ብዙ የተጠናከረ አይደለም። ስለዚህ እያንዳንዱ ሰው ያለውን አድርጎ 160 ብር ለህጻናቱ፣ ከዛ በኋላ ግን መጨመር ትችያለሽ አንቺ፣ እስከ 500ም መላክ ትችያለሽ የአንቺ አቅምሽን አይተሽ።
ለአንድ ልጅ ግን 160 ብር።
ቢያንስ አንድ ቤት ውስጥ ሁለት ሶስት ልጆች ይኖራሉ። ስለዚህ ከ400 በላይ ብር በየወሩ ልጆቹ ያገኛሉ፣ ፍቅር ያገኛሉ፣ ተስፋ አላቸው። ይህንን ነው የምናደርገውና እኔ እዚህ ያለ ኢትዮጵያዊ እኔ ቆም ብሎ ቢያይ በጣም በጣም ደስ ይለኛል።
እርግጠኛ ነኝ ይህም ፕሮግራም በእርግጥ በሁሉም ፕሮግራሞች በተለያዩ ሚዲያዎች ላይ ተመሳሳይ መልእክት ስታስተላልፍ ያውቃለሁ። በዚህም ፕሮግራም እንዳልነው ባለፈው አመት በደንብ በሰፊው አውርተንበት ነበር ይህን ጉዳይ። አሁንም ደግመን እናወራዋለን። ምክንያቱም በየተገኘው አጋጣሚ ሁሉ መልእክቱን መናገር ነው። ምክንያቱም ከምታወሪው at least የተወሰኑ ሰዎች ማግኘት ይቻላል፣ የተወሰኑ ሰዎችን ማሳመን ይቻላል። እና አሁንም እንዳልሽው ሲስተር፣ አንድ ኢትዮጵያዊ 3 አመትም 4 አመትም 10 አመትም ሊሆን ይችላል ቆይቶ ወደ ሀገር ቤት ሲገባ ብር መድቦ ይሄን ያህል ብር ለመዝናኛ አጠፋለሁ፣ ይሄን ያህል ብር ለቤተሰብ ረዳለሁ፣ ይሄን ያህል ብር ለዚህ ብለው ብዙ ነገር አድርገው ነው የሚሄዱት። የታወቀ ነው።
በጣም።
ከዛ ውስጥ ግን ወላጅ ላጡ ህጻናት ይሄን ያህል ብሎ የሚሄድ ኢትዮጵያዊ ያለ ወይ ነው? ምን እንጃ እንግዲህ ይኖራል በየቤቱ ካልን ምናልባት ሊገኝ ይችላል። ግን በአብዛኛው ስናየው ግን እንደዚህ ብሎ የሚያስብ ኢትዮጵያዊ አለ ብዬ አላስብም። ለዛም ነው እንዳልሽው በየታክሲውም በየምኑም የሚቀለደው ዲያስፖራ እየተባለ። ምንጊዜም ዲያስፖራ የሚለይበት ሁሉ አለው አይደል? እንዴ ከተማው ውስጥ ሁሉ ሲወጣ
በጣም።
እንዲለይ ሁሉ ሆኖ ነው የሚሄደው። ይህ ደግሞ ምንም አልሽ ምንም አሜሪካ ምኖርሽ የትም ሰማይም ላይ ትወጣ ማንነት አይካድም። ሀገራችን ታዳጊ ናት ገና።
መታወቂያው ነው እንጂ ፓስፖርትሽ እንጂ ደምሽ አይቀየርም።
ትክክል። ምንም አንቀይረውም።
አይቀየርም።
ስለዚህ still ድሀ ቤተሰብ አለን፣ still ድሀ ህዝብ አለን።
በጣም።
ስለዚህ እኛው በእኛው ካልተሳሰብ እንዳልሽው ዘላቂነት የለውም። NGO ዎች ይኖራሉ በየሀገሩ። አሁን እንዳልሽኝ 6 ሚሊዮን መረዳት የሚፈልግ ህጻናት አለ ሀገራችን ላይ። ከዛ ውስጥ ሜሪ ጆይ 56 ሺውን እየረዳ ነው። ምናልባት ደግሞ ሌሎችም እንደ አንጋፋዎቹ እንደ አበበች ጎበና ሌሎቹም ይዘዋል የተወሰነውን፣ ግን ምን ያህል እንደሚጠብቀን የቤት ስራ ማወቅ ይቻላል። ከዚህ ራሱ ገናም በጣም በርካታ ነገር አለ። በነገርሽ ላይ ሲስተር፣ ይሄን ፕሮግራም የሚከታተሉ እንግዲህ ይሄንን ፕሮግራም እዚህ ሀገር የሚተላለፋል፣ አሁን አሜሪካም ሀገር እየታየ ነው። እንዲሁም ደግሞ አውሮፓ፣ አረብ ሀገር በጣም በብዛት ሰዎች ይከታተሉታል። መልእክታችን አሁን ለሁሉም ነው የሚሆነው ማለት ነው። እና አንድ ሰው መርዳት ቢፈልግ፣ ልጅ ማሳደግ ቢፈልግ፣ እንደተባባልነው በጣም ቀላል ነው አንድ ልጅ ማሳደግ ለአንድ ሰው። ስለዚህ ቢፈልግ ምንድን እንዴት ነው ማድረግ የሚችለው? ማንን ነው ማናገር የሚችለው? እዚህ ሀገር ሆኖ ኢትዮጵያ ነው contact ማድረግ ያለበት ሰዎችን ወይስ እዚህ የተወከሉ ሰዎች አሉ ወይ ድርጅቶች አሉ የሚለውን ነገር በደንብ ብትገልጭልን ጥሩ ነው።
እኛ እንግዲህ ምንድን ነው social media ውን እንጠቀማለን። ፌስቡክ፣ ፓልቶክ፣ ትዊተር፣ የተለያዩ ነገሮችን ያው ብዙም እውቀቱን ባይኖረን እንጠቀማለን። በጣም የሚገርምሽ Europe ያሉ በጣም ከ12 ሀገር በላይ Europe ውስጥ አሉ። እዚህ ፓልቶክ ላይ ገብተው እንዲያውም ፍቅር ለሁሉም የመረዳዳት room ብለው ከፍተው ቅዳሜ ቅዳሜ ስለ መረዳዳት ብቻ የሚያወሩ group ኦች አሉ። የተለያዩ ፓልቶክ ታውቂያለሽ፣ ብዙ room ኦች አሉ። አንዳንዱ እንዲያውም ገብተን ለመቀስቀስ ስንል በጣም ያስወጡናል። እኛ አንፈልግም እንዲህ አይነት ነገር መስማት ሁሉ የሚሉ አንፈልግም የሚሉ አሉ።
ችግር መስማት አንፈልግም የሚሉ ኢትዮጵያኖች ናቸው።
አዎ፣ እና ኔትወርክ አለን እኛ። በተለይ ወጣቶች በጣም በጣም ይሰራሉ እዚህ ላይ እና የአስተሳሰብ ለውጥ ለማምጣት እና መርዳት ለሚፈልግ ልጅ እዛ ላይ በጣም promote እናደርጋለን። Website አለን maryjoyethiopia.org። Just Yahoo ገብቶ ሜሪ ጆይ ቢባል እንዳለ information ኑን ይዘረግፈዋል። ፌስቡክ ሜሪ ጆይ የሚል አለ። ዘቢደር ዘውዴ የሚል ፌስቡክ አለ። የተለያዩ አሉ። በጣም በብዙ መልኩ ማግኘት ይቻላል። እዛ ላይ ልጅ አሳድጋለሁ የሚል መልእክት ይመጣል። እኛ ምንድነው የምናደርገው? Waiting list አሉ፣ የሚጠባበቁ ድጋፍ ያላገኙ ልጆች አሉ። አገር ቤት ዘመድ ያለው ይመጣና ከ waiting list ውስጥ ኮምፒውተር ላይ ያያል፣ ይመርጣል። የተወሰኑ criteria መላክ ይቻላል። ክርስቲያን ሊል ይችላል፣ ሙስሊም ሊል ይችላል። ምንም አልፈልግም የሚል አለ። እድሜ የሚገድብ አለ። ልጅ 4 አመቷ ነው፣ የ4 አመት ልጅ ጓደኛ እንድትሆናት የሚል አለ። 6 አመት በ criteria ው መሰረት ልጅ እናገናኝና የ3 ወር መከፈል አለበት ልጅ ለመተዋወቅ። መጀመሪያ ልጅሽን ለመተዋወቅ የ3 ወር መክፈል አለብሽ። ይሄን የምናደርገው ለምንድን ነው? መጀመሪያ በየወሩ እናስተዋውቅ ነበር። አንዳንድ በተለያየ ችግር ታቋርጭና ሰው emotional ሆኖ ይጀምርና ከዛ በኋላ busy ስለሚሆን አይልክም ገንዘቡን። ለዚህ እንደገና ሌላ አሳዳጊ ፈልጎ ማስተዋወቅ ራሱን የቻለ ስራ፣ ለልጆቹም መጎዳት ስለሆነ የ3 ወር ከፍለው አራተኛው መቀጠላቸውን ስናውቅ ነው
ለልጆቹም ጥሩ አይደለም፣ ለመንፈሳቸውም ያ የምታስታውቂያት።
የምናስተዋውቀው። ከዛ በኋላ ስልክ መደወል ትችያለሽ። እኛም በየወሩ ሪፖርት እንልካለን። ልጆቹን አገር ቤት ያሉ ሰዎች ሄዶ መጎብኘት ማየት ይችላሉ። አዛውንቱን መጎብኘት ይችላሉ። ከዚህ እቃ መላክ ትችያለሽ። ያ የስፖንሰር አድራጊው ነው። ቀጥታ ሄዶ ልጁን እንዲያይ አዛውንቱን እንዲጎበኝ ነው እኛ የምናደርገው። በዚህ መልኩ ነው የምንሰራው። Website አለን www.maryjoy-ethiopia.org ቢሉ ፌስቡክ አለን፣ ሜሪ ጆይ ፌስቡክ አለ።
አዎ
እንዲህ የተለያዩ እዛ ላይ ስልኮቻችን አሉ። ፌስቡክ ላይ ራሱ ስልካችን አለ።
አዎ
Website ኣችን ላይ እኔ ራሱ የሚይዘው ስልክ አለ፣ 0911208518 እኔ የሚይዘው ስልክ ነው።
አዎ
Department አለው። ሲስተር ሂሩት ኃይለማርያም ትባላለች። ራሱ sponsorship officer ኦች፣ የ documentation center፣ IT department ኡ አለ። ይህም ብቻ የሚሰራ department አለን። Immediate ልጅ ይፈልጋሉ ሲባል ከ waiting list አውጥተው communicate የሚያደርጉ system ሁሉ አለን።
አዎ
እና ይሄ እንግዲህ አንደኛ ከተጠያቂነትም ግልጽነትንም promote የሚያደርግ ነው። ለልጅሽ ብር መድረሱን በ3 ወር ትጠይቂያለሽ። ብትፈልጊ በወርም ደውለሽ ልጅሽን ማነጋገር ትችያለሽ። አዛውንቱን ማነጋገር ትችያለሽ። በዚህ መልኩ ነው እንግዲህ አሁን ከ2000 በላይ ህጻናቶች በኢትዮጵያውያን ነው የሚረዱት። እኛ የምንፈልገው ከ donor ኡ የበለጠ በኢትዮጵያውያን፣ ለምሳሌ እዚያ ከ400,000 በላይ ኢትዮጵያውያን በዲሲ ይገኛሉ።
ይኖራሉ።
ይሄ ሁሉ ተደራጅቶ ቢረዳ እንግዲህ ስንት ልጅ እንደሚረዳ አስቢ።
የትና የት ምን ያህል እንደሚሄድ።
በቀን $1 save አድርጎ just tip ከምትሰጡት ላይ አንዷን ዶላር ቀነስ አድርጋችሁ save ተደርጎ ለኢትዮጵያ ህጻናት ለኢትዮጵያ አዛውንት ተብሎ ቢላክ የትና የት ነው። ኃላፊነትን መወጣት ነው። Just ምን አለበት ለኢትዮጵያ ህጻናትና አረጋውያን አንድ ቀን ባትበይ ቁርስሽን ብታልፊ ምንም ማለት አይደለም። ሰው የምትጋብዥውን ብትተዩ ያችን save አድርገሽ ለህጻናት ለአረጋውያኑ ብትይ እኮ መረዳዳት ነው። አንደኛ አንቺ ትደሰቻለሽ። ሃይማኖትም ባይኖርሽ መስጠት ለራስሽ pituitary gland serotonin የሚባል enzyme produce እንዲያደርግ ያደርግና positive thinker ትሆኛለሽ። ቀና አስተሳሰብ፣ ነጭ ደም ሴልሽ ያድጋል፣ በሽታ አይዝሽም። አንቺ ነሽ የምትጠቀሚው።
ሁለተኛ መንፈሳዊ ህይወትሽ በሙስሊምም ብትሆኚ በክርስቲያኑም ፈጣሪ አምላክ ነው የምታስደስችው እና ብዙ የሚጠብቁሽ መላእክታት እንዲከቡሽ ነው የምትደረጊው።
በየትኛውም መንገድ ፈጣሪ ነው የምታመልኪው። ትክክል።
ስለዚህ በተለያየ መልኩ እንደገና ከአገርሽን ነው የምትረጂው። አገሬ ኢትዮጵያ። እኔ እዚህ ስመጣ በጣም በጣም ያለው የአገር ስሜት በጣም ይገርመኛል። ድሮ ሰምቼ የማላውቀውን መዝሙር የምሰማው እዚህ ነው። ድሮ ሰምቼ የማላውቃቸው ዘፋኞችን እዚህ ነው ዘፈኖች የምሰማው። የባንዲራው ፍቅር ደስ ይላል። ነገር ግን ከዛ በላይ መሄድ አለብን።
አዎ፣
የባንዲራው ፍቅር የሚገለጸው ህዝብ ነው፣ ህዝብ ነው።
ሁሉም ፍቅር እኮ ህዝብ ነው እኮ፣ ሀገር አይደለ እንዴ? ሀገርን ህዝብሽን ስትወጂ ህዝብን ስትረጂ፣ ትክክል።
ኢትዮጵያ ህዝብ ናት።
አገር ህዝብ ነው።
እውነቴን ነው የምልሽ፣ አገር ህዝብ ነው።
ልክ ነው።
ህዝብ እየተራበ ህዝብ እየተቸገረ ለህዝቡ መስዋዕት ካልከፈልሽ እዚህ ጋር ኢትዮጵያን ወዳለሁ ብትይ እኔ ብዙ ትርጉም የለውም።
ምንም ትርጉም የለውም።
ለምን መሰለሽ? እንትን ነበር፣ ዛፍና መሬቱ ነበር፣ ባህር ዛፎች ነበሩ፣ ሰዎች ኖሩ፣ ስም ተሰጠ፣ ኢትዮጵያ ሆነች።
አዎ፣
ከዛ ህዝቡ ነው ኢትዮጵያን ኢትዮጵያ የሚያሰኘው።
አዎ።
በተለይ እዚህ ያለው ኢትዮጵያዊ ደግሞ ቴክኖሎጂው ብዙ ነገሩ የተመቻቸ ኑሮ ከኢትዮጵያውያን የሚኖረው እዚህ ያለው ህዝብ ነው። እዚህ ያለው ህዝብ አገሩን አስቦ ካልረዳ፣ እዚህ ያለው ህዝብ ህጻናቱን ካላሰበ፣ እዚህ ያለው ህዝብ ልማቱን ካላሰበ ማን ነው የሚሰራው? ስለዚህ እዚህ ያላችሁ እርዱን፣ እኛ አገር ቤት አጠንክረን እንይዛለን ነው የምለው።
አገር ቤት ያለው ህዝብ ግን አሁን ስታነጻጽሪው እንግዲህ እንቅስቃሴሽ አንቺ ከሀገር ቤት ቢጀምርም በደንብ እየወጣሽ ነው ወደ አውሮፓም ወደ የትኛውም ዓለም እየዞርሽ እንግዲህ አላማውን እያስተዋወቅሽ ነው፣ እያስተዋወቃችሁ ነው። ግን ስታየው አገር ቤት ያለው ሰው ቶሎ ለመለወጥ ፈጣን ነው።
ዋ በጣም በጣም ለምን ይሰጣል?
ስለዚህ ውጭ ያለው ዲያስፖራው
ጥሩ ነው። አገር ቤት በጣም ደስ ይላል፣ በእውነት ያስደስታል። ወላጆቻቸውን ያጡ ህጻናቶች ራሱ እኛ የልገሳ ሳምንት አለ። ያለችውን ልብስ ይዘው እቺ ትጠቅም ይሆን ብለው ይዘው ይመጣሉ። ጎዳና ላይ ያሉ ልጆች ገንዘብ አሰባስበው ይመጣሉ። ወጣቶች የተወሰኑ እስቲ ዛሬ እንጹም ብለው ይዘው ይመጣሉ። ዩኒቨርሲቲዎች ዛሬ ለምንድን ነው የማንጾመው እያሉ እንጹም እያሉ ነው፣ እንስጥ እያሉ ነው። የሃይማኖት ልዩነት የለውም። ሙስሊሙም ክርስቲያኑም ነው ሜሪጆ ያለው ድጋፍ ያደርጋል። እዚህ ያለነው ብናስብ ብዙ ለውጥ ማምጣት እንችላለን እኮ።
የተሻለ ማምጣት የሚችለው ሰው
ምንድነው በሰጠሽ ቁጥር እኮ አእምሮሽ ያድጋል። ሌላ እኮ ምንም ጥቅም የለውም። አስተሳሰብሽ ቀና ይሆናል። ፈረንጆቹ በምንድን ነው የበለጡ? ቀና አስተሳሰብ ስላላቸው ነው። እኔ አሁን ቴክኖሎጂውን ሳየው በጣም ቬጋስ ሄጄ እውነቴን ነው የምልሽ ኖረን ነው ያልኩት። እኛ ኖረን ነው አሁን የምንሞተው ነው ያልኩት። ያን ሁሉ ተአምር የሰሩት እንደኛ ሰው ናቸው። ፈጣሪ ነው የፈጠራቸው። ነገር ግን ምንድነው ይሄንን ተጠቅመውበታል። ቀና አስተሳሰብ በኖረሽ ቁጥር አእምሮሽ እዚያ ያድጋል። ስለዚህ አእምሮሽ ባደገ ቁጥር በጣም ብዙ ስራ የመስራት ችሎታሽ ይጨምራል። እኔ ቀና አስተሳሰብ ይኖረን ነው የምለው።
መልእክትሽ በቃ ሁላችንንም ይመለከታል። ስለዚህ እርግጠኛ ነኝ ይሄ ፕሮግራም ከተላለፈ በኋላ እዚህ ሀገር ያሉ በብዛት የዚህ ሀገር ህዝብ በብዛት የሚከታተላቸው ሀገረኛ የሆኑ ድረገጾች አሉ። እነ ድሬቲዩብ፣ እነ ኢትዮቲዩብ እንዲሁም ሌሎች ድረገጾች አሉ። እነሱ ይህን ፕሮግራም በማውጣት አብዛኛው ኢትዮጵያዊ እንዲመለከተው ያደርጋሉ ብዬ ተስፋ አደርጋለሁ። ብዙ ጊዜ እንደዛ ስለሚያደርጉ እንግዲህ እዛ ላይ የሚያዩ ተመልካቾች አድራሻውን የሜሪጆ አድራሻ እዚህ ፕሮግራም ላይ እናሳያለን። ስለዚህ ከዛ ላይ አግኝተው እንዲሁም ሲስተር እንዳለችው በፌስቡክ፣ በፓልቶክ እና በተለያዩ የእናንተ ድረገጽ website ላይ ተጠቅመው እንግዲህ አዲስ ነገር ለውጥ እንደሚመጣ ተስፋ አደርጋለሁ። የሚቀጥለው አመት ስንገናኝ እርግጠኛ ነኝ ያው አሁንማ የሜሪጆ ቀን እዚህ ከተከበረ በየአመቱ ልንገናኝ ነው ማለት ነው። ስለዚህ ባለፈው አመት ከተገናኘን በኋላ ወደ 15,000 ህጻናት ጨምረዋል።
ትክክል።
15,000 ተረጂዎች ተጨምረዋል እና ተስፋ አድርጋለሁ ወደሚቀጥለው አመት ስንገናኝ ደግሞ ያ በእጥፍ አድጎ እንደምትመጪ ተስፋ አድርጋለሁ፣ እመኛለሁ።
እኔም በጣም ተስፋ አድርጋለሁ። በተለይ አሁን ቨርጂኒያ ላይ ዳላስ አካባቢ እነ በድሉ ሁሉቃ የሚባሉ 14 ወጣቶች ተደራጅተው በጣም ጥሩ ስራ እየሰሩ ነው ያሉት። ዲሲ ላይ አሉ፣ የኢየሩሳሌም ወዳጆች ማህበር አሉ። እንዲህ ማህበራት ራሱ አሁን ጥሩ ጥሩ ነገር እየሰሩ ነው እዚህ ያሉትና የሚቀጥለው አመት እርግጠኛ ነኝ በጣም በጣም ብዙ ህጻናቶች ድጋፍ ያገኛሉ ብዬ አስባለሁኝ።
አዎ አዎ
ትልቁ ነገር ሚዲያ ነው። እኔ ኢቢኤስን በእውነት ነው የምልሽ ከልቤ በህጻናቱና በአረጋውያኑ ስም ላመሰግን እወዳለሁ። ምክንያቱም በጣም ሜሪጆይ እንዲታወቅ በዲያስፖራው ያደረገው ኢቢኤስ ነው። ኢትዮጵያ ውስጥ ብዙ ሚዲያዎች የኢትዮጵያ ቴሌቪዥንም፣ ጋዜጣዎች የግሉም የመንግስትም በጣም ብዙ ስለመረዳዳት ያደርጋሉ። ከ40 በላይ ጋዜጠኞች አሁን እኛ ጋር አባል ናቸው። በጣም ብዙ ይሰራሉ።
አዎ
Even ጋዜጠኞች ተደራጅተው ህጻናትን እኛ ጋር ወደ ስድስት ህጻናቶችን እየረዱ ነው ያሉት ገንዘብ እያዋጡና ደስ ይላል። እንደ አርቲስቶቹም ጋዜጠኞች ህጻናትን በግላቸው እየረዱ ነው፣ ደስ ይላል። ኢቢኤስ በጣም ደጋግሞ ፕሮግራሙን በማሳየት፣ ባለፈው አመት በጣም ደጋግማችሁ ማስታወቂያ በመላካችሁ አሁን Europe ላይ በጣም በ website እያዩ የሚደውሉልን አሉ። ከዚህም በ website በኢንተርኔት እያዩ የሚደውሉልን አሉና እኔ ኢቢኤስ ኃላፊነቱን እየተወጣ ነው። በጣም ላመሰግን እፈልጋለሁኝ። ወደፊትም እርግጠኛ ነኝ ይሄ በየአመቱ የምናከብረው በዓል ላይም አብራችሁን አጋር ሆናችሁ እንደምትሰሩን በጣም እርግጠኛ ነኝ። ምክንያቱም ህዝብ ነው፣ ኢቢኤስ የህዝብ ነው ብዬ ነው የማስበው እና በጣም በጣም ላመሰግን እወዳለሁ።
በጣም አመሰግናለሁ ሲስተር። እንግዲህ ከአንቺ ጋር ማውራት ታውቂያለሽ በደንብ ነው የሚያሰራው እና ጊዜያችንም እያለቀ ነው፣ ግን በዚሁ መሰናበት ይኖርብናል።
በመጨረሻ ግን የረዱኝን እዚህ በእውነት ነው የምልሽ፣ እዚህ እስካሁን የታክሲ እንኳን አላወጣው።
በጣም ደስ ይላል።
በጣም የሚገርምሽ ለምንቀሳቀስበት ደረሰኝ ለሜርጆ ማቅረብ እችላለሁ። አንድም ደረሰኝ እኔ ስመጣ እዚህ ይዤ አላውቅም። ተራ በተራ ነው። በተለይ አሁን ደግሞ ዘንድሮ ሄኖክ ተስፋዬ መኪና መድቦልኝ፣ ሹፌር መድቦልኝ ነው የምንቀሳቀሰው ምንም ነገር እንዳልቸገር ሁሉ አድርጎና በጣም ላመሰግን እወዳለሁኝ። ሌሎችም እንዲሁ ተራ በተራ ገብተው volunteer የሚያደርጉ ወጣቶች መኪና በማቅረብ፣ አብረውኝ በመዞር፣ አብረውኝ ስራ በመስራት volunteer service እንሰጣለን ብለው በጣም ብዙዎች ናቸው እየረዱኝ ያሉት። በተለያዩ state የረዱኝንም በጣም ላመሰግን እወዳለሁኝ። በተለይ ደግሞ የምንጊዜውም አጋራችን የአፍሪካ፣ የኢትዮጵያ ብሎም አሁን የአፍሪካ ሀብት የሆነውን የኢትዮጵያ አየር መንገድን ምንጊዜም አጋራችን ነውና በጣም ላመሰግን እወዳለሁኝ። ሁላችሁንም በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
እኛም እናመሰግናለን። ጥሪያችንን አክብረሽ ስለመጣሽ እግዚአብሔር ይስጥልን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እንግዲህ የዛሬው የንጮት ፕሮግራማችን በዚህ ተጠናቋል። የዛሬው ፕሮግራማችን እንግዳ የነበረችው የሜሪጆይ የልማት ተራድኦ ድርጅት መስራችና ዳይሬክተር ሲስተር ዘቢደር ዘውዴ ነበረች። በፕሮግራማችን ጠቃሚ እውቀትና ትምህርት እንዳገኛችሁ ተስፋ እናደርጋለን። እንግዲህ በዚህ ፕሮግራም ላይ ያላችሁን አስተያየት እንዲሁም ለሜሪጆይ የልማት ተራድኦ ድርጅት ጥያቄና አስተያየት ሲኖራችሁ ወደዚህ ፕሮግራም ብታመጡልን እኛም ወደ ሜሪጆይ የልማት ተራድኦ ድርጅት እንደምናደርስ በዚህ አጋጣሚ ለማሳወቅ እንወዳለን። ፕሮግራማችን ተጠናቋል። በሚቀጥለው ሳምንት ሌላ እንግዳ ይዤ እጠብቃችኋለሁ። ደህና ሁኑልኝ።